ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት። በነገራችን ላይ ይህ ትምህርት ሰው ሰራሽ ትምህርት ነው። ለእንደዚህ አይነት ሰው ሰራሽ ትምህርቶች መጽሐፍ ቅዱስ ምን ይለናል? ያዕቆብ በያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ምን አለኝ የሚል እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ብሎ ያስቀምጣል። ያዕቆብ ቁጥር 20 ላይ ወረድ ብላችሁ ስትመለከቱ እዛው የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ እምነት ከስራ ተለይቶ የሞተ ነው ያለው ለዛ ነው።
እንግዲህ እንደሰማችሁት ነው። እጅግ በጣም የሚደንቅ ነው። እንግዲህ ይህንን ቃል የተናገረው ፈለገ አትናቴዎስ የሚባል ወንድማችን ነው። በእምነት ብቻ የዘላለም ሕይወትን አገኛለሁ ማለት ሰው ሰራሽ ትምህርት ነው ብሎ ተረፏል። እሱ ባለበት ቤተ እምነት ውስጥ ምን ያህል ሰው ሰራሽ ትምህርቶች እንዳሉ የምናውቀው ነው። ምክንያቱም እሱ በጨለማ ውስጥ ነው ያለው። የክርስቶስ ኢየሱስ የመስቀሉ ብርሃን የትንሣኤው ሕይወት ገና አልተገለጠለትም። የሚታየው ስራው፣ ጥረቱ፣ ልፋቱ እንጂ በመስቀል ላይ የተሰራውን ነገር የሚያስተውልበት ብርሃን የለውም። የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ስለዚህ ወንጌል እስካልበራለት ድረስ አንድ ሰው በዲያብሎስ አእምሮ የታወረ ነው። ይህ ማለት ሌላውን ነገር አያስተውልም ማለት ሳይሆን በክርስቶስ ኢየሱስ የተሰራውን የመስቀሉንና የትንሣኤውን ምስጢር አያስተውልም ማለት ነው። ስለዚህ ለእሱ አልፈርድም። አንተ ግን እንዴት ነህ? እየሰራህ ነው ወይ? እንግዲህ መዳን በእምነትም በስራም ነው ብለሃል እና ስራ ላይ እንዴት ነህ? እየሰራህ ነው? ያለማቋረጥ ጠንቅቀህ እግዚአብሔርን ደስ የሚያሰኝ ነው ብለህ የምታስበውን ስራ እየሰራው ነው ብለህ ታስባለህ? ራስህን ጠይቅ። ምክንያቱም መዳንህን የማረጋግጠው እኔ ራሴ ነኝ ብለሃልና ማለት ነው። ይህ ደግሞ በመጽሐፍ ቅዱሳችን ልዩ ወንጌል ወይም ደግሞ የአጋንንት ትምህርት ይለዋል እንደዚህ አይነት አስተምህሮ። ስለዚህ ሰው ሰራሽ ኦርቶዶክሳዊ አስተምህሮ ብዙ ነው። እነሱ ላይ ትኩረት ብታደርግ እዛ ውስጥ ያለውን ግሳንግስ፣ እዛ ውስጥ ያለውን የተሳሳቱትን አስተምህሮ ለማረም ራስን ብታዘጋጅ፣ በመጀመሪያ ግን አንተም በጸጋና በእምነት ወደሚገኘው ወደ ዘላለም ሕይወት እንድትመጣ ጥሪዬን አቀርብልሃለሁ። መጽሐፍ ቅዱሳችን በግልጽ መዳን በምን አይነት መንገድ እንደሚገኝ ከ40ና ከ50 በላይ ጥቅሶችን በትንሹ ብችል መጽሐፍ ቅዱስን በሙሉ ብናወጣው የሚያወራው ስለ ክርስቶስ ኢየሱስ የመስቀሉና የማዳን ስራው ነው። በትንሹ አሁን የማሳያችሁ እነኚህ 40ና 50 ጥቅሶች የሚያወሩት በኢየሱስ ክርስቶስ በማመን ብቻ ያለ አንዳች ስራ እንደሚዳን የሚናገሩ የመጽሐፍ ቅዱስ ጥቅሶች ናቸው። ስለዚህ እነኚህ ሁሉ 40ና 50 ጥቅሶች የት ተረስተው ነው አንድ ጥቅስ እሱም ያዕቆብ መጽሐፍ ምዕራፍ 2 ላይ ያለውን ጥቅስ በማንሳት ሁልጊዜም እምነት ያለ ስራ የሞተ ነው ብሎ መናገር ተገቢ አይደለም። በመጀመሪያ ደረጃ በእነኚህ በ40ና በ50 ጥቅሶች እንስማማ። መጽሐፍ ቅዱስ ላይ በብዛት በክርስቶስ ኢየሱስ በማመን ብቻ እንደሚጸደቅ፣ እንደሚዳን፣ የዘላለም ሕይወት እንደሚወረስ የሚናገሩ ጥቅሶች ናቸው። ከዛ በኋላ በያዕቆብ መልእክት ላይ ደግሞ ያለውን በትክክል እናጠናለን። መጽሐፍ ቅዱስ እርስ በርሱ ስለማይጋጭ ማለት ነው። ስለምን እንደሚያወራ እንመለከተዋለን። ነገር ግን መጽሐፍ ቅዱሳችን እምነትን ለይቶ ስራንም ለይቶ ነው የሚናገረው። መጽሐፍ ቅዱሳችን በእምነት የዘላለም ሕይወት እንደሚወረስ በስራ ደግሞ ከእግዚአብሔር አብ ዘንድ ደሞዝ እንደሚገኝ ይናገራል መጽሐፍ ቅዱሳችን። ምክንያቱም ለሚሰራ ደሞዝ እንደ ዕዳ ነውና ተብሏል። አንድ ሰው ከሰራ ደሞዙ ሊከፈለው ግድ ነው፣ ካልተከፈለው ዕዳ ነውና ማለት ነው። አያችሁ። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቀው ሰው ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ይላል መጽሐፍ ቅዱስ። እና በወንጌል አማኞች ህብረት ውስጥ ያላችሁ ሰዎች እምነትን ከስራ ለዩ። እምነት ሌላ ነው፣ ስራ ሌላ ነው። እኛ በእምነት ብቻ የዘላለም ሕይወት እንወርሳለን እንድናለን ብለን የተለየነው ስራ አያስፈልግም ሳይሆን ስራውን ኢየሱስ ክርስቶስ በመስቀል ላይ ሰርቶታል ብለን ስለምናምን ከራሳችን ስራ ይልቅ ለክርስቶስ ኢየሱስ የመስቀሉ ስራ እውቅና ስለምንሰጥ እንጂ ስራ እንደሚያስፈልግ መጽሐፍ ቅዱሳችን ይናገራል። ነገር ግን ስራን ከዘላለም ሕይወት ለይተን በምድር ስንመላለስ ስራ አስፈላጊ እንደሆነ በሰማይ ደግሞ ደሞዝ እንደምንቀበልበት፣ አክሊል እንደምንቀበልበት፣ ሽልማት እንደምንቀበልበት ይናገራል። የማንሰራ ሰዎች ደግሞ የውርደት ዕቃ ሆነን አክሊል እንደምናጣ፣ ስራችን እንደሚቃጠልብን መጽሐፍ ቅዱስ ይናገራል።
በመጀመሪያ ገላትያ መጽሐፍ ምዕራፍ 2 ከቁጥር 16 ላይ ያለውን አነባለሁ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንኪያስ ክርስቶስ የኃጢአት አገልጋይ ነዋ ይለናል። ሮሜ መጽሐፍ ምዕራፍ 3 ከቁጥር 21 ላይ ደግሞ እንደዚህ ይላል በሌላ ስፍራ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመ ይለናል መጽሐፍ ቅዱስ። ከ50 ጥቅሶች ውስጥ ሶስቱን ጥቅስ ነው የማነብላችሁ። ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 5 ጀምሮ ያለውን ላንብብላችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስም ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ይነግረናል መጽሐፍ ቅዱስ። አያችሁ፣ መዳን የኛ ስራ አይደመርበትም። መጽሐፍ ቅዱስ በእነኚህ ጥቅሶች ብቻ ሳይሆን በብዙ ስፍራዎች ያረጋግጥልናል። ስለዚህ ጳውሎስ ስለ እምነትም ጽፏል፣ ስለ ስራም ጽፏል። በእምነት ስለሚገኝ መዳንና ጽድቅ፣ በእምነት ስለሚገኝ የዘላለም ሕይወት ተናግሯል። ስለ ስራም ደግሞ ጽፏል። ያዕቆብ ደግሞ በእምነት ብቻ ስለሚገኘው መዳን በመልእክቱ ላይ አልጻፈም። እምነትንና ስራን አንድ ላይ አድርጎ ነው የጻፈው። ስለዚህ ሁለቱን መልእክቶች ለያይቶ ማጥናት መንፈሳዊነት ነው ማለት ነው። ሁለቱን መልእክቶች ቁጭ ብሎ በማንበብ የያዕቆብ መልእክት ምን ለማለት እንደፈለገ ማጥናት ያስፈልጋል ማለት ነው። ሮሜ መጽሐፍ ምዕራፍ 6 ከቁጥር 23 ላይ እንደዚህ ይላል የእግዚአብሔር ቃል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ወንድማችን ይሄውና መልሱ፣ በእምነት ብቻ የዘላለም ሕይወት ይገኛል የሚል የመጽሐፍ ቅዱስ አስተምሮ የለም። ስለዚህ የፕሮቴስታንቲዝም አስተምህሮ ሰው ሰራሽ ነው ብለሃል። ነገር ግን በትንሹ ወንጌላውያን አማኞች መዳን በእምነት ብቻ ነው የሚገኘው ብለው ሲያስተምሩ በትንሹ 50 ጥቅስ አላቸው በትንሹ። ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው አስተምህሯቸው ወይም ደግሞ አስተምህሯችን ማለት ነው።